ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሠረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ገለጸ። ስራ አስኪያጁ አቶ ቡልቱማ ቂጣታ እንዳሉት፣ ለባቡር በተዘረጉ የኤሌክትሪክ መሠረተ ልማቶች ላይ የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደ ኋላ ከማስቀረቱም በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እያስተጓጎለ ነው ብለዋል። በ2013 ዓ.ም. በጀት ብቻ በዚሁ የቀላል ባቡር መስመር ላይ በተዘረጋ የኤሌክትሪክ መሠረተ ልማቶች ላይ በተፈጸመ የስርቆት ወንጀል 1,293,350 ብር የሚገመት ርዝመቱ 1055 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ አቶ ቡልቱማ አስታውቀዋል። በ2014 በጀት ዓመትም 24 ሚሊዮን 800,725 ብር በላይ የሚገመት ርዝመቱ 15,347 ሜትር የኤሌክትሪክ ኬብል ስርቆት መፈጸሙን ጠቅሰዋል። በአጠቃላይ ከ2013 ዓ.ም. ጀምሮ እስካሁን ድረስ 15,402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት ተፈጽሞ 26 ሚሊዮን 94,075 ብር የሚገመት ኪሳራ በተቋሙ ላይ መድረሱን ጠቁመዋል። አብዛኛው የባቡር የኤሌክትሪክ መሠረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በልደታ፣ በአቃቂ ቃሊቲና በለሚ ኩራ ክፍለ ከተሞች መሆኑን አቶ ቡልቱማ ገልጸዋል። በዚህ ሳምንት ብቻ መሪ ሎቄ ፖሊስ ጣቢያ አካባቢ፣ ልደታና ሳሪስ አቦ አካባቢ ከመሬት በታች በተዘረጉ የኤሌክትሪክ ማስተላለፊያ ኬብሎች ላይ ስርቆትና ውድመት መፈጸሙን ተናግረዋል። ተቋሙ እየተባባሰ የመጣውን የባቡር የኤሌክትሪክ ኬብል ስርቆት ለመከላከል ከአዲስ አበባ ከተማ አስተዳደር የጸጥታ አካላት ጋር በቅንጅት እየተሰራ ቢሆንም፣ ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱን ስራ አስኪያጁ ተናግረዋል። የአዲስ አበባ ኤሌክትሪክ አገልግሎት የሕግ አገልግሎት ስራ አስኪያጅ አቶ ታሪኮ ማዕረጉ በበኩላቸው፣ በኤሌክትሪክ መሠረተ ልማቶች ላይ የሚፈጸምን ስርቆት ድርጊት ለመከላከል የተለያዩ አዋጆች በስራ ላይ ቢውሉም፣ በአዲስ አበባ ቀላል ባቡር የኤሌክትሪክ መሠረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ እንደመጣና ከፍተኛ የሀገር ሀብት እየተዘረፈ መሆኑን ገልጸዋል። እንደ አቶ ታሪኮ ገለጻ፣ በኤሌክትሪክ መሠረተ ልማት ስርቆት ሲፈጸም የተገኘ ማንኛውም ግለሰብ በሀገሪቱ የወንጀል ሕግ አንቀጽ 669 መሠረት በከባድ ስርቆት ወንጀል ተከሶ ከ15 ዓመት በማይበልጥ ጽኑ እስራት ይቀጣል። በ2014 በጀት ዓመት 11 ወራት በተደረገ ክትትልና የማጣራት ሥራ በአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ መሠረተ ልማት ላይ በቁጥር ከ37 በላይ የስርቆት ጉዳት መድረሱን፣ የወንጀል ተግባራት ተፈጽመው ለተለያዩ የክፍለ ከተማ ፖሊስ መምሪያዎች ክስ ተመስርቶ በምርመራና በፍርድ ሂደት ላይ መሆናቸውን ስራ አስኪያጁ ተናግረዋል።